ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር ለዚች ሰዓት ስላደረሰን የተመሰገነ ይሁን። ዛሬ የ2024 ወይም የ2016ን የግዕዝ ቋንቋ ትምህርት ሕጎችና ማብራሪያዎች እነግራችኋለሁ። ማለትም ትምህርቱ መቼ እንደሚጀመር፣ እንዴት እንደሚጀመር፣ ክፍያው በምን መልኩ እንደሚካሄድ አስረዳችኋለሁ። ከዚህ በፊትም እንትን ልኬያለሁ፣ ጽሁፎችን አሰራጭቻለሁ። አሁን ግን በጽሁፉ ካለው የበለጠ ሰፋ ያለ ማብራሪያ እሰጣችኋለሁ። ተከታተሉ። ጥያቄ አስተያየት ካላችሁ በአስተያየት መስጫ ቦታው ማስቀመጥ ትችላላችሁ። Share፣ like እና subscribe አድርጉ። ጽሁፎቹን እያነበብን አንድ በአንድ እንነጋገራለን። መልካም ቆይታ። እንደነገርኳችሁ ባለፈው በጽሁፍ አሰራጭቻለሁ። በየት እንደምንማር፣ እንዴት እንደምንማር፣ ክፍያው ምን አይነት እንደሆነ በጽሁፍ ያሰራጨሁትን ከዚህ ላይ ዘርዘር አድርጌ አስረዳችኋለሁ። እንደተነጋገርነው ጥያቄ ካላችሁ ጠይቁ። ግን መጀመሪያ ጥያቄ ከመጠየቃችን በፊት የተላከውን ጽሁፍ አንድ በአንድ አንብበን ምን እንደሚል መረዳት አለብን። ቪዲዮውንም እንደዚሁ ከሰማንና ካነበብን በኋላ ከዚያ ውስጥ ያልገባን ነገር ካለ እንጠይቃለን። የቀረ ግን መቼ እንደሚጀመር፣ እንዴት እንደሚጀመር፣ ምን ያህል እንደሚከፈል ሁሉ በግልጽ ተቀምጧል። ብዙ ጥያቄ የሚያስፈልገው አይመስለኝም። ሆኖም ግን አንባችሁ ሰምታችሁ ያልገባችሁ ካለ መጠየቅ ትችላላችሁ ማለት ነው። መልካም። በአውደ ጥናት ዘግዕዝ የግዕዝንና የአማርኛ ቋንቋዎች፣ ስለዚህ የግዕዝ ቋንቋ፣ የአማርኛ ቋንቋ እንደዚሁም የቃል ትምህርት ይሰጣል ማለት ነው በቋሚነት። ከእነዚህ ከሶስቱ የምትፈልጉትን መምረጥ ትችላላችሁ። በነፃ መማር የምትፈልጉ ግን በተለይ የቃል ትምህርት ራሱን የቻለ አውደ ትምህርት የሚባል ቻናል ከፍቻለሁ። የቃል ትምህርት ብቻ የሚተላለፍበት፣ በዚያ በነፃ መማር ትችላላችሁ። አውደ ትምህርት ይባላል። Link ኡንም አስቀምጣለሁ። ከዚያ ውጭ ግን ቀጥታ ከኔ በቋሚነት መማር ከፈለጋችሁ ተመጣጣኝ ባይሆን አነስተኛ ክፍያ ይከፈላል። ወደፊት እናያለን ማለት ነው። ስለዚህ የግዕዝ፣ የአማርኛና የቃል ትምህርት በዙምና በዋትስአፕ ይሰጣል። ስለዚህ የሚሰጠው በዙም በቀጥታ ስርጭት በቪዲዮ እየተያየን የምንማረው ነው ማለት ነው። በዋትስአፕ ከሆነ ደግሞ የድምፅና የጽሁፍ ትምህርት ብቻ ይሆናል። ክፍያውም የሁለቱ የተለያየ ነው እና የዚህን ዓመት ልዩ የሚያደርገው አንደኛ በብዙዎቻችሁ ጥያቄ መሰረት አንድ ሰው በሚማር ጊዜ ይከፍላል ማለት ነው። ይህ ማለት ክፍያው እንደስከዛሬው በዓመት አንድ ጊዜ የሚከፈል ሳይሆን እስካሁን እንደነበረው በዓመት አንድ ጊዜ የሚከፈል ሳይሆን ሶስት አማራጮች አሉ። በዓመት አንድ ጊዜ መክፈል የምንፈልግም መክፈል እንችላለን። የቀረ ግን አማራጩ በየሳምንቱ በምንማር ጊዜ እንከፍላለን። ማንማር ከሆነ አንከፍልም ማለት ነው። ስለዚህ በየሳምንቱ፣ በየወሩ፣ በየዓመቱ በሶስት አይነት መልኩ ይከፈላል እና ይሄ የሆነበት ምክንያት ብዙዎቻችሁ አንደኛ በዓመት አንድ ጊዜ ሲሆን ስለሚከብደን፣ ሁለተኛ ደግሞ አንዳንድ ጊዜ ላይመቸን ስለሚችል በተወሰነ ጊዜ በየ6 ወር በየወሩ ቢሆንልን የሚል ጥያቄ ከእናንተ ተደጋጋሚ ጊዜ ቀርቦልኛል። በዚያ መሰረት የሚፈልግ በሚፈልግ ጊዜ ይማራል። ሙሉውን ዓመት መማር የሚፈልግ ደግሞ የዓመት ይከፍላል።
በመሆኑም በእናንተ ጥያቄ መሰረት ሶስት አማራጮችን አቅርቤላችኋለሁ። እነዚህም በሳምንት፣ በወር፣ በዓመት የሚፈጸም ክፍያ ማለት ነው። እነዚህ አማራጮች ለግዕዝ፣ ለአማርኛና ለቃል ትምህርትም የሚያገለግሉ ናቸው። በዋትስአፕ ለሚማሩ በአሜሪካ፣ በእስያ፣ በአውሮፓና በአውስትራሊያ ለሚኖሩ ክፍያው ዓመታዊ ብቻ ሲሆን የክፍያው መጠን $300 ነው ይላል። ስለዚህ በዋትስአፕ የሚማሩ ሰዎች የጠቀስኳቸው ሶስት አማራጮች የሏቸውም ማለት ነው። ምርጫቸው አንድ ብቻ ነው። በዓመት አንድ ጊዜ ብቻ ይከፍላል። እዚህ ላይ ለውጡ ክፍያው ቅናሽ ነው። ማለትም ለአንደኛም ለሁለተኛም ለሶስተኛም ደረጃ ተማሪዎች ለሁሉም ተመሳሳይ ክፍያ ሆኗል። ይህም $300 ነው። በመሆኑም በዋትስአፕ ለሚማሩ በአሜሪካ፣ በእስያ፣ በአውሮፓ እና በአውስትራሊያ ለሚኖሩ ክፍያው ዓመታዊ ብቻ ሲሆን የክፍያው መጠን $300 ነው። ደረጃን በተመለከተ አንደኛ፣ ሶስተኛ ማነው ከአንደኛ እስከ ሶስተኛ ደረጃ ለሚማሩ ሁሉ በዙምም ሆነ በዋትስአፕ ክፍያው ተመሳሳይ ነው ይላል። ስለዚህ ይሄ ለሶስቱም ደረጃዎች አንድ አይነት ክፍያ መሆኑ በዙምም ይመሳሰላል። የዙም እና የዋትስአፕ የሚለየው የዙም ትምህርት ሶስት አማራጮች አሉት። የዋትስአፕ ትምህርት ግን አንድ አማራጭ ዓመታዊ ክፍያ ነው ያለው ማለት ነው። በዙም ለሚማሩ በአሜሪካ፣ በእስያ፣ በአውሮፓ እና በአውስትራሊያ ለሚኖሩ ተማሪዎች ክፍያውና አከፋፈሉ እንደሚከተለው ይላል። በየሳምንቱ መክፈልን ከመረጣችሁ ስትማሩ ብቻ የአንድ ሳምንት $25 ትከፍላላችሁ። ስለዚህ የመጀመሪያው አማራጭ በየሳምንቱ መክፈል የሚለው እሁድ እሁድ ነው የሚሰጠው ትምህርቱ። በሳምንት የምንመጣ የምንማር ከሆነ $25 እንከፍላለን። ከዚያ እንማራለን። ስለዚህ በዚህ መልኩ ይቀጥላል ማለት ነው። ሁለተኛው አማራጭ በየወሩ መክፈልን ከመረጣችሁ የአንድ ወር ብቻ ትከፍላላችሁ። ይህም $88 ይሆናል። እስከ ዛሬ እንደነበረው በዓመት አንድ ጊዜ ብቻ መክፈል የምትፈልጉ ሰዎች $600 አንድ ጊዜ ትከፍላላችሁ ማለት ነው። በመሆኑ እንደገና ደግመዋለሁ፣ በዙም ለሚማሩ በአሜሪካ፣ በእስያ፣ በአውሮፓና በአውስትራሊያ ለሚኖሩ ተማሪዎች ክፍያውና አከፋፈሉ እንደሚከተለው ነው። በየሳምንቱ መክፈልን ከመረጣችሁ ስትማሩ ብቻ የአንድ ሳምንት $25፣ በየወሩ መክፈልን ከመረጣችሁ የአንድ ወር ብቻ $88፣ በዓመት መክፈልን ከመረጣችሁ የአንድ ዓመት $600 ይሆናል። በአረብ ሀገራት ለሚኖሩ ተማሪዎች በዙም መማርን ሲመርጡ በየሳምንቱ መክፈልን ከመረጡ በየሳምንቱ የአንድ ሳምንት $14፣ በየወሩ መክፈልን ከመረጡ የአንድ ወር ብቻ $40፣ በዓመት አንድ ጊዜ መክፈልን ከመረጡ የአንድ ዓመት $200 ይከፍላሉ ማለት ነው። እንደተነጋገርነው ይህ ክፍያ ከአንደኛ እስከ ሶስተኛ ደረጃ ላሉ ሁሉ ተመሳሳይ ነው። ይሄ ነው ትልቁ ጥቅም። እስከ ዛሬ የተለያየ ነበር። በአፍሪካ የሚኖሩ ተማሪዎች በዙም መማርን ሲመርጡ እንደሚከተለው ይከፍላሉ። በየሳምንቱ መክፈልን ከመረጡ የአንድ ሳምንት 120 ብር፣ በየወሩ መክፈልም ከመረጡ የአንድ ወር 500 ብር፣ በዓመት አንድ ጊዜ መክፈልም ከመረጡ 3500 ብር ይከፍላሉ። በአረብ ሀገራትና በአፍሪካ የሚኖሩ ተማሪዎች በዋትስአፕ መማርን ሲመርጡ፣ ስለዚህ በአፍሪካና በአረብ ሀገር የሚኖሩ ተማሪዎች ከዙም ይልቅ በዋትስአፕ መማርን ከመረጡ እንደሚከተለው ይከፍላሉ። ለአረብ ሀገራት ተማሪዎች ዓመታዊ ክፍያ ለሁሉም ደረጃዎች 120 ዶላር። ለአፍሪካ ሀገራት ተማሪዎች ዓመታዊ ክፍያ ለሁሉም ደረጃዎች 2250 ብር ይሆናል። እስካሁን የዘረዘርኳቸውን አማራጮች በመጠቀም መማር ትችላለህ። ቀንና ሰዓት፦ ትምህርቱ በሳምንት አንድ ቀን እሁድ እሁድ አንድ አንድ ሰዓት ይሰጣል። ሰዓቱ ለብዙሃኑ በሚያመች ይሆናል። ማለትም ተማሪዎች ከመላው ዓለም የሚመጡ ስለሆኑ፣ ማለትም በመላው ዓለም ሆነው የሚከታተሉ ስለሆኑ፣ ለሁሉም አመቺ የሆነ ሰዓት ከአንዱ ሌሊት ከሌላው ቀን እንዳይሆን ከ2፣ ማለትም ከ2 PM ጀምሮ ባለው ሰዓት ይሆናል። ስለዚህ በአብዛኛው ከአሜሪካ ውጭ ያሉ ሀገራት ከምሽቱ 2 እና 3 ሰዓት አካባቢ ነው የሚሆነው። ጥሩ ሰዓት ነው። ከዚህ በፊትም የተሞከረ ነው እና ይህም ያው የተማሪዎቹን ምርጫና የሚኖሩበትን ሀገር መሰረት አድርጎ ሊስተካከል የሚችል ነው። ምናልባት ወደኋላ ቢመለስ 1 PM ነው የሚሆነው። ከዚያ በፊት ግን ቤተክርስቲያን ስለምንሄድ ብዙዎቹ ተማሪዎች ላይደርሱ ይችላሉ። ከዚያ በፊት የቤተ ክርስቲያን አገልግሎት ስላለ ነው። ስለማድረግ የቤተ ክርስቲያን አገልግሎት ስላለ፣ ሌላው ደግሞ ሰዓቱ ሁሉንም ያማከለ ሊሆን አይችልም ማለት ነው። ለማንኛውም እንግዲህ የሚመዘገቡትን ተማሪዎች የሚኖሩበትን ሀገርና ፍላጎት ታይቶ መስተካከል የሚችል ነው። የሰዓቱና የቀኑ ጉዳይ ብዙ አነጋጋሪ አይደለም። ሆኖም ግን ቀናቱ ከእሁድና ከቅዳሜ የተለየ አይደለም። ቀጥሎ የማነብላችሁ አከፋፈልንና ቅጣትን በተመለከተ ነው። አከፋፈሉ ሶስት ምርጫዎች ያሉትና በጣም አመች ቢሆንም ብዙ ጊዜ ሰዎች በተለይ የተመቸ ሲሆን ሕጎችን ይዘነጋሉና ስርዓትን ላይከተሉ ይችላሉ። በመሆኑም የፈለገ ቀላል ይሁን ከባድ ማንኛውም ሰው ሕግና መመሪያ ተከትሎ መስራት አለበት። ሕግና መመሪያ የሌለው ማንኛውም ነገር መሰረት አይኖረውም። በስርዓት ባለው መልኩ በሚያረካ መልኩ ሊቀጥል አይችልም። ስለዚህ ሕግና ስርዓት ግዴታ ነው። በመሆኑም የሚከተለው ጠቅለል ባለ መልኩ ትምህርቱን በተሳካ መልኩ እንዲቀጥል ለማድረግ የሚያስችል ሕግና መመሪያ ነው ማለት። ከመቼውም በበለጠ መልኩ ቅናሽና አመች የሆነ የአከፋፈል አማራጮች፣ ከመቼውም በበለጠ መልኩ ቅናሽና አመች የሆኑ የአከፋፈል አማራጮች ተሰጥተዋል። ተማሪዎች ሲማሩ ብቻ ይከፍላሉ፣ መማር ካልቻሉ አይከፍሉም። ስለዚህ ከዚህ የተሻለ ቀላልና አመች የሆነ እድል አይገኝም። ቢያንስ በአውደ ጥናት በግዕዝ እስከዛሬም አልነበረም። ስለዚህ ይህንን እድል በአግባቡ ለመጠቀም ለስርዓትና ለሕግ ማለትም የአውደ ጥናትን መመሪያ አክብረን ተጠቃሚዎች መሆን አለብን ማለት ነው። በመሆኑም በተወሰነው የጊዜ ገደብ የሚገባውን በማይከፍሉ ተማሪዎች ላይ የሚከተሉት ቅጣቶች ተግባራዊ ይሆናል። ማንኛውም በዙምም ሆነ በዋትስአፕ መማር የሚፈልግ ተማሪ እስከ ፈረንጆቹ አቆጣጠር እስከ ሚያዝያ 25 ድረስ መመዝገብና የመጀመሪያ ወይም ዓመታዊ ክፍያውን መክፈል አለበት። ይሄ ማለት ዛሬ ኤፕሪል ወይም ሚያዝያ 13 ቀን ነው። ስለዚህ በዚህ ወር በ25ኛው ቀን ተመዝግበን የመጀመሪያ ክፍያችን ከፍለን በዝግጅት መጠበቅ አለብን። ትምህርቱ የሚጀመረው በሚቀጥለው ወር ግንቦት ማለት ነው፣ ወይም May በመጀመሪያው እሁድ ይጀመራል። ከወሩ በመጀመሪያው እሁድ ይጀመራል። ስለዚህ እስከ ኤፕሪል ወይም ሚያዝያ 25 በፈረንጆች አቆጣጠር ድረስ ተመዝግበንና የመጀመሪያ ክፍያችን ከፍለን በዝግጅት መጠበቅ አለብን። በየሳምንቱ የሚከፍሉ ተማሪዎች፣ አሁን ይሄ በትምህርቱ ውስጥ ያለ ህግ ነው፣ ቋሚ የሆነ ህግ ነው። በየሳምንቱ የሚከፍሉ ተማሪዎች ከአንድ ቀን ትምህርት በኋላ፣ ማለት የመጀመሪያውን ክፍያ የምንከፍለው እንደተነጋገርነው ሚያዝያ 25 ቀን ወይም ኤፕሪል 25 ቀን 2024 ዓመተ ምህረት ነው። ይህን ወደ ኢትዮጵያ አቆጣጠር መቀየር ትችላላችሁ። የፊታችን ምናልባት ከ15 ቀን በኋላ ማለት ነው። ከአሁን ጀምሮ፣ ከዚች ቅጽበት ጀምሮ እስከ 15 ቀን ባለው ጊዜ ውስጥ ተመዝግበን ከፍለን መጨረስ አለብን። በ25 የመጨረሻው ነው። ስለዚህ ሁሉም የመጀመሪያ ክፍያውን ይከፍላል። አሁን ቀጥሎ የማነበው ከዚያ በኋላ ላለው ክፍያ የተደነገገውን ህግ ነው። በየሳምንቱ የሚከፍሉ ተማሪዎች ከአንድ ቀን ትምህርት በኋላ እሁድ የሚማሩ ከሆነ ቢያንስ ከ3 ቀናት በፊት ማለትም ሐሙስ ጠዋት መክፈል አለበት። ሐሙስም እያሳለፉ የሚከፍሉ ከሆነ ከሁለት ጊዜ በኋላ የአንድ ቀን ክፍያ ቅጣት ይከፍላሉ። ከከፈሉ በኋላ ሳይመጡ ከቀሩ ክፍያው አይመለስም። ይህ ምን ማለት ነው? የመጀመሪያ ክፍያችንን በዚህ ወር በ25፣ በዚህ ወር እስከ 25 ባለው ጊዜ እናጠናቅቃለን። ከዚያ በኋላ ግን በየሳምንቱ የምንከፍል ሰዎች እሁድ የምንማር ከሆነ፣ የምንማር መሆናችንን ከወሰን ሐሙስ ከ3 ቀን በፊት ማለት ነው ክፍያችንን ማጠናቀቅ አለብን። ካልከፈልን የአንድ ቀን ክፍያ $25 ማለት ነው ቅጣት እንከፍላለን። አንድ ሰው ደግሞ ለምሳሌ ሐሙስ ከፍሎ እሁድ ሳይመጣ ከቀረ ክፍያው አይመለስም። ምክንያቱም ፕሮግራም አስይዟል፣ ከፍላለሁ ብሏል ማለት ነው። ምክንያቱም ይሄ እዚህ ጋር ልብ አድርጉ። እስከ ዛሬ ምንድነው ሳደርግ የነበረው? ተማሪዎች እስከሚሰበሰቡ ጠብቃለሁ። ዓመታዊ ክፍያ ነው። አሁን ግን እንደዚያ መሆኑ ቀርቶ አንድ ሰውም ቢሆን አስተምራለሁ። ስለዚህ አንድ ሰው ከፍሎ ካልመጣ በራሱ ጥፋት ነው ማለት ነው፣ ክፍያው አይመለስም። በሁሉም ደረጃዎች በየወሩ የሚከፍሉ ተማሪዎች ከአንድ ወር ትምህርት በኋላ የአንድ ወር ክፍያቸውን ሐሙስ ጠዋት ወይንም ከ3 ቀናት በፊት መክፈል አለባቸው። ሁልጊዜ በወቅቱ ካልከፈሉ የአንድ ቀን ክፍያ ቅጣት ይከፍላሉ። ይሄ ማለት ደግሞ ሁልጊዜ እየተቀጡ ይኖራሉ ማለት አይደለም።
ቅጣት እስከ ሶስት ጊዜ ሊቀጡ ይችላሉ። ከዚያ ወዲያ ግን የማያቆሙ ከሆነ ከትምህርት ሊባረሩ ይችላሉ። ምክንያቱም ዋናው ነገር ትልቁ ዓላማ የገንዘብ ጉዳይ አይደለም። የግዕዝን ትምህርት ለማስፋፋትና ሰዎች ይህንን ጥበባዊና መንፈሳዊ እንዲሁም ሀገራዊ ቋንቋ በደንብ እንዲያውቁ ነው። እምነታቸውንም ታሪካቸውንም በደንብ ማወቅ እንዲችሉ፣ በተጻፈው በምንጩ፣ ታሪካቸው በተመሰረተበት በምንጩ ታሪካቸውንና እምነታቸውን መረዳት እንዲችሉ፣ ከዚያም አልፎ ለዘመናዊም ሆነ ለመንፈሳዊ እውቀት በር ከፋች የጥበብ ምንጭ ስለሆነ ሰዎች እንዲጠቀሙ ነው። ስለዚህ የገንዘብ ጉዳይ አይደለም። በነፃም ሳስተምር ነበረ። አሁንም በነፃ አስተምራለሁ። ብዙ ጊዜ ግን በነፃ በማስተምርበት ጊዜና እያስከፈልኩ በማስተምርበት ጊዜ ውጤቱ በጣም የሰማይና የመሬት ያህል ልዩነት አለ። ሰዎች ነፃ ካሏቸው በደንብ አይከታተሉም። ስለዚህ በደንብ አይማሩም ማለት ነው። ጊዜ ማጥፋት ብቻ ነው። ለእነሱም ለእኔም ጊዜ ማጥፋት ብቻ ይሆናል። በክፍያ ሲሆን ግን በደንብ ጠንክረው ይማራሉ። ይሄ የተረጋገጠ ነው፣ የተሞከረ ነው። ስለዚህ በየወሩ የሚከፍሉ ተማሪዎች ከአንድ ወር ትምህርት በኋላ የአንድ ወር ክፍያቸውን ሐሙስ ጠዋት ወይም ከ3 ቀናት በፊት መክፈል አለባቸው። ሁለት ጊዜ በወቅቱ ካልከፈሉ የአንድ ቀን ክፍያ ቅጣትን ይከፍላሉ። በየዓመቱ የሚከፍሉ ተማሪዎች ትምህርቱ ከመጀመሩ ከ2 ሳምንት በፊት ዓመታዊ ክፍያቸውን መክፈልና መመዝገብ አለባቸው። ይሄ ማለት ከ2 ሳምንት በፊት ማለት ከዛሬ ጀምሮ፣ ከዚህ ቅጽበት ጀምሮ እስከዚህ ወር 25ኛ ቀን ድረስ ማለት ነው። እስከ ኤፕሪል ወይም ሚያዝያ 25 ድረስ መክፈል አለበት። የመጀመሪያ ክፍያ ግን እስከ ሚያዝያ 25 ቀን ድረስ መከፈል አለበት። በየዓመቱ የሚከፍሉ ተማሪዎች ትምህርቱ ከመጀመሩ ከ2 ሳምንት በፊት ዓመታዊ ክፍያቸውን መክፈልና መመዝገብ አለበት። የመጀመሪያ ክፍያ ግን እስከ ሚያዝያ ወይም ኤፕሪል 25 ቀን ድረስ መከፈል አለበት። እንግዲህ በአውደ ጥናት ዘግዕዝ የሚሰጠው የ2024 ወይም የ2016 ዓመተ ምህረት የግዕዝ ቋንቋ፣ የአማርኛ ቋንቋና የቃል ትምህርት እስካሁን ባስረዳኋችሁ መሰረት ይከናወናል። ጠቅለል አድርጌ ለመናገር በዚህ ዓመት እስከ ዛሬ ድረስ ከነበረው የተለየ አማራጭ፣ የተለየ እድል ተሰጥቷል። አንደኛ፣ ክፍያው እስከ ዛሬ ከነበረው ቅናሽ ነው። ይህም ማለት ከአንደኛ ደረጃ እስከ ሶስተኛ ደረጃ ያሉ ሁሉ ተመሳሳይ ክፍያ ነው የሚከፍሉት። ትምህርቱም በተለይ በዙም የሚማሩ ሰዎች ለዋትስአፕ ትምህርቱ እስከ ዛሬ እንደነበረው፣ በዙም የሚማሩ ግን ከአንደኛ ጀምሮ እስከ ሶስተኛ ደረጃ ድረስ ሁሉ በቀላል መንገድ ይሰጣል። እንደ ተማሪዎቹ የእውቀት ደረጃ ከዚያም ከዚህም እያደረግኩ እንደ ደረጃቸው ሁሉንም ደረጃዎች አስተምራቸዋለሁ ማለት ነው። ግዴታ አንድ ዓመት አንድን ደረጃ አንድ ዓመት አይጠብቁም። ሶስቱንም እንደየችሎታቸው በአንድ ዓመት ሊያጠቃልሉ ይችላሉ። ስለዚህ አንደኛው ቅናሽ ነው። ከአንደኛ እስከ ሶስተኛ ደረጃ የሚከፈለው ተመሳሳይ ክፍያ ነው። ሁለተኛ፣ አማራጭ አለ። ተማሪዎች ከፈለጉ ሁልጊዜ የማይገኙ ከሆነ፣ በእርግጥ ዝም ብለን አንድ ጊዜ ክፍያው ተመቻችቶልናል ብለን አንድ ሳምንት ከፍለን እንማራለን። ከዚያ በኋላ አንከፍልም። ከዚያ በኋላ ደግሞ ቆይተን እንመጣለን። ይሄ ጊዜ ማቃጠል ነው። ምክንያቱም እውቀቱን ነው ዋናው ዓላማው፣ እውቀት ለመያዝ ነው። እውቀት ለመያዝ ደግሞ በተከታታይ መማር አለብን፣ መቅረት የለብንም። ሆኖም ግን ሰዎች ራሳቸው መወሰን ስላለባቸው እኔ እናገራለሁ፣ የሚጠቅማችሁን አስረዳለሁ። ከዚያ ውጭ ግን ምርጫው የእናንተ ነው። ለዚህም ነው አማራጭ የሰጠኋችሁ ማለት ነው። በየሳምንቱ መክፈል የምትፈልጉ ሰዎች ስትማሩ ትከፍላላችሁ፣ ካልተማራችሁ አትከፍሉም። አከፋፈሉን ተነጋግረናል። በወር የምትከፍሉ እንደዚሁ የአንድ ወር ትከፍላላችሁ። የሚቀጥለው ወር የማትማሩ ከሆነ አትከፍሉም። የዓመት የምትከፍሉ ሰዎች ግን የዓመት የምትከፍሉትም ዓመቱን ሁሉ መማር አለብን ብላችሁ የወሰናችሁ ነው። ይሄ ጥሩ ውሳኔ ነው። ምክንያቱም አንደኛ አንድ ጊዜ ከፍላችኋል። የከፈላችሁትን ገንዘብ በጥቅም ላይ ማዋል አለብን። ስለዚህ በእውቀት መለወጥ አለብን። ወስናችኋል፣ ትማራላችሁ፣ መማርም አለብን። ይሄ ጥሩ ውሳኔ ነው። ነገር ግን በየሳምንትና በወር መክፈል የሚፈልጉ ሰዎች ከትምህርት መጥላትን ብቻ ሳይሆን ምናልባት ክፍያው ሊከብድ ስለሚችል፣ ሌላው አንዱ ጥያቄ በተከታታይ ይቀርብ የነበረው ክፍያው አንድ ጊዜ ለመክፈል ይከብደናል፣ ስለዚህ በየጊዜው ይደረግልን የሚል ነው። ስለዚህ ከዚህ አንጻር ከሆነ ጥሩ አጋጣሚ ነው ለእናንተ፣ በየሳምንቱ በየወሩ ትከፍላላችሁ። ስለዚህ የዚህ ዓመት የተለየ ነው። እርግጠኛ ነኝ በጣም ብዙ ተማሪ እንደሚመዘገብና ብዙ ተማሪ እንደሚከታተል ሙሉ ተስፋ አለኝ። አንደኛ ገንዘቡ ቅናሽ ነው፣ ክፍያው ቅናሽ ነው። ሁለተኛ የአከፋፈል አማራጭ በሳምንት፣ በወር፣ በዓመት ሶስት አማራጮች አሉ። ሶስተኛ ከአንደኛ ደረጃ እስከ ሶስተኛ ደረጃ ክፍያው ተመሳሳይ ነው። አራተኛ ደግሞ በዙም የሚማሩ ሰዎች ከአንደኛ ደረጃ እስከ ሶስተኛ ደረጃ ያለውን ትምህርት ሁሉ በአንድ ዓመት መከታተል ይችላሉ። እንደ እውቀት ደረጃቸው ማለት ነው። የእውቀት ደረጃቸው ለዚያ የማይመጥን ከሆነ በደንብ እያጣሩ እንዲሄዱ ነው የማደርገው። ስለዚህ እነዚህ ሁሉ በጣም ዘርፈ ብዙ የሆኑ እድሎች ተሰጥተውናል። በእነዚህ እድሎች መጠቀም አለብን። ከዚች ቅጽበት ጀምሮ፣ ከዛሬ ጀምሮ ምዝገባ ተጀምሯል። ያልሰማችሁ ሰዎች ተጀምሯል። ከዛሬ ጀምሮ እስከዚህ ወር 25ኛ ቀን ድረስ ምዝገባችሁን አጠቃሉ። የመጀመሪያ ክፍያ ከፍላችሁ ተመዝግባችሁ በተጠንቀቅ ጠብቁ። የተመዘገባችሁ ሰዎች እስከዚያው የምታጠኑት የምታዩት ቪዲዮ እና ጽሁፎችን እልክላችኋለሁ ከተመዘገባችሁ በኋላ ማለት ነው። Group ይዘጋጃል። በነገራችን ላይ በዋትስአፕም ሆነ በዙም የምትማሩ ሰዎች የዋትስአፕ group አለ። በዙም የምትማሩ አንዳንድ ጽሁፎችን የምንላላክበት የዋትስአፕ group ይኖራል። ስለዚህ አንዳንድ ጽሁፎችን የምንላላክበት፣ ጥያቄ የምንጠያየቅበት የዋትስአፕ group አለ። ልምምድም የምናደርግበት። በተወሰኑ በየወሩ፣ በወር አንድ ቀን ወይም በየሁለት ወሩ ሊሆን ይችላል፣ ተጨማሪ የውይይት ቀን ይኖራል። የተለየ ክፍያ አይኖረውም። በዚያ ላይ የሚጠቃለል ነው። እንደየተማሪው እውቀት ነው። እንደየተማሪዎቹ እውቀት ያ የሚያስፈልጋቸው ከሆነ የልምምድ ጊዜ ይኖረናል ማለት ነው። በተረፈ ይህንን ቪዲዮ በደንብ አዳምጡት፣ ጽሁፉን በደንብ አንብቡት፣ ላልሰማው አሰሙ፣ subscribe፣ share እና like አድርጉ። የቃል ትምህርት በነፃ መማር የምትፈልጉ አውደ ትምህርት የሚባለውን ቻናሌን፣ አውደ ትምህርት የሚባለውን የአውደ ጥናት ቻናል በቅርብ የተከፈተ ነው። እሱን subscribe በማድረግ መከታተል ትችላላችሁ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።